السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ነባር ቤተሰቦች ደግሞ like፣ share እያደረጋችሁ አበረታቱኝ። እገዛችሁ ያስፈልገኛል إن شاء الله። ዛሬ የመጣሁበት ቪዲዮ ቲክቶክ ላይ ዘወር ዘወር እያልኩኝ ነበረና በጣም ነው የሚቀፈውም የሚዘገንነውም። እና እህቶች ተጠንቀቁ። ለማስታወስ ያክል ነው። ምክንያቱም ብዙ ጊዜ እንዘናጋለን። ሴቶች በጣም ዝንጉነን፣ ቶሎ ነው የምናምነው። ወንዶችን እንደዚህ ቶሎ ብለን ነው የምናምናቸውና የራቁት ፎቶ ተለቆ ተብሎ በጣም ነው የምታሳዝነው። ይች ልጅ ባለትዳር ናት። ያኔ ታርቃለች፣ ባሏ ጋር ተለያይታ ነበር፣ ታርቃለች። እንደገና ደግሞ በመካከል ህይወት ትዳር ሲፈታ በተለይ አረብ ሀገር ላይ ስንኖር ወጣቶች ነንና እንጀናጀናለን ይሆናል ተብሎ ይወራል። ግን ደግሞ አለመውጣት በቤተሰብ እስከሚያልቅ ድረስ ሀላል እስከሚሆን ድረስ አለመውጣት ለምን? በገዛ ገንዘባችን በገዛ እግራችን አላህ በሰጠን ሙሉ አካል ዝሙት እንዴት ይሰራል? አስቡት። አሁን ዱንያ ላይ ራቁቷን መውጣቷ አይደለም የሚያሳስበው፣ የኛ የሚያሳስበን ጭንቀታችን ምናምን ሚዲያ ላይ ስለወጣ ብቻ ነው። ግን አላህ ዘንድ ያለውስ ማናየው? እንደዚህ አይነቱን ነገር ለምን ነው የማናገናዝበው? ደግሞ በዚህ ዘመን ላይ አስባችሁታል? በዚህ ዘመን ላይ እንዴት ዝሙት ይሰራል? በሰለጠነ ዘመን ማግባት በምትችሉበት ቀይ ጥቁር፣ ሀብታም ድሃ በማይባልበት ሰዓት አሁን ላይ ሁሉም ያገባል። እንደው ጤነኛ ከሆናችሁ ሁሉም ያገባል። ትዳሩ ግን አስሊ አይደለም። ትክክለኛ ትዳር ደስተኛ የሚያደርግ ትዳር ባይኖርም ባል አልጠፋም። ይገባል አግብታለች ለመባል። እንደገና ደግሞ አብዛኛው ሴት ለምንድን ነው የሚያገባው? ዲቃላ ሀራም እንዳይሰራ አይደለም እንዴ? ዲቃላ እንዳይወልድ ሀራም እንዳይሰራ አይደለም እንዴ የሚያገባው? እና ባልየው እያስተዳደረ ነው። በአረብ ሀገር ሰርተን ለፍተን ሰርተን እንዳልሰራን ሆነን ያለን ስንቶቻችን ነን? እና ከእንደዚህ አይነት ነገር ለመቆጠብ አይደለም ወይ ባል የሚገባው እንጂ እስኪ ከስንት አንድ ነው ባል ሚስቱን ሰርቶ የሚያስተዳድረው? ሁላችንም ለፍተን ነው ህይወት እየመራን ያለ ነው። አብዛኛዎቻችን ለፍተን ሰርተን ነው እያደርን የምንኖረውና እንዴት እናንተ በዚህ ዘመን ላይ ይህ ይሰራል? የሚዲያ ሰው አየን ብለን የዘላለም ህይወታችንን እናበላሻለን። እንደገና ደግሞ በዚህ ዘመን አይቀፍም አያሳፍርም ዝሙት? ደግሞ ባል ተገብቶ ልጅ ተወልዶ በመካከል ማለት በወጣትነትስ መቼም ልንሸነፍ እንችላለን። ወጣትነን፣ ልጅ ነን፣ ገና life ን አላየነውም፣ እውቀትም ላይኖረን ይችላል። ሁሉም እንደ ነገሩ ሊሆን ይችላል። ግን እንደው በዚህ ዘመን እንዴት ይሄ ሊሆን ይችላል? አስቡት እንጂ። እና እንዴት ምን አስባችሁበት ነው? ልትጠነቀቁ ይገባል። አንሳሳትም ማለት አይደለም፣ ይሳሳታል የሰው ልጅ። ግን ደግሞ ወደ አላህ መመለስና ተውባ ማድረግ ይጠበቅብናል። እህቶቻችን አስታውሱ፣ ተጠንቀቁ። አረብ ሀገር ላይ በእንደዚህ አይነት ነገር እየተዋረዱ ነው ያሉት እና ዱንያ ላይ መዋረዳችን በሰው ፊት መዋረዳችን ሳይሆን አላህ ዘንድስ ምን ይዘን ነው ጦሎ ምራችንን በአረብ ሀገር ኑረን ሀገራችን ሳንደሰት ስንት አመት ሊኖር ከዛስ በኋላ ከተኖረስ በኋላ ደግሞ ዱንያውም አኼራውም ተበላሽቶ ምን ልንሆን ነው? እና ይሄን ልላችሁ እወዳለሁ። በጣም ነው የተናደርኩ ዛሬ እኔ በሰውየው አምና ወታለች ካወጣች እንዴት ይገርፋታል? ይሄን ነገር እናንተ ሰምታችሁ ፍረዱ። ራሳችሁን ጠብቁ እህቶች፣ ራሳችንን እንጠብቅ፣ ራሳችንን እናስከብርላችኋለሁኝ። Like share እያደረጋችሁ አበረታቱ።
በአንቺ ላይ ያደረገውን ነገር ተናገሪ።
Mood እየያዘ ነው። በሱ ቤት እኮ mood እየያዘ ነው።
እሺ mute
ያደረገኝን ልንገራችሁ።
አሊዝም አሊዝም አውሪ፣ አዳምጥሻለሁ።
እንደ ማንኛውም ፍቅረኛሞች ተዋራን፣ ተጀናጀን። አትቀልቀል ስማ። ከዛ ተጀናጀን፣ እንይሽ ልይሽ እንተያይ አለኝ። እሺ አልኩ። በጣም ነው የማምነው። መሄዴ አዎ አጥፍቻለሁ። ሚስት እንዳለው አላቅም፣ ልጅ እንዳለው አላቅም። ሄድኩኝ። እሱ ራሱ መጥቶ ነው የወሰደኝ። ሄድን። በፍቅር ጠየቀኝ። እንደማይሆን ደጋግሜ ነገርኩት። አዎ ነግሬሃለሁ።
ጨርስ ጨርስ።
አይሆንም አልኩት። እምቢ አለ። ከዛ ጉልበት ተጠቀመ፣ ገረፈኝ። መቼም አታስታውሰውም፣ እረሳዋለሁ አትለኝም። ያንን የስልክህን ሸሃን በገመድ ገረፈኝ። ያም አልበቃ ብሎ ራቁቴን ቪዲዮ ቀረጸኝ። ከዛ እንደዛ ካደረገ በኋላ መሄድ ትችያለሽ አለኝ። እንደማልሄድ እርግጠኛ ስለሆነ እንዳጠፋልኝ ቪዲዮውን ጠየቅኩት። ከዛ ቪዲዮውን የማጠፋው አብረሽኝ ስተኝ ነው አለኝ። ተኛው። ቪዲዮውን አይኔ ያየ አጠፋ። ስራ ከመጣሁ በኋላ ቪዲዮውን እንደሚያወርደውና እኔ የምደዋወላቸው ሰዎች ስልኩ ላይ እንዳሉና እንደሚልክላቸው አስፈራራኝ። ከዛም ሲቀጥል ጓደኛውን ስጠይቀው ሚስትና ልጅ እንዳለው ነገረኝ። ከአንድ አይሉ ሁለት ልጅ አለው፣ ሚስት አለው። ሚስቱ ራሱ ብመጣ ደስ ይለኛል። ይሄን ቅሌቱን ብልግናውን ብታቅለት ደስ ይለኛል። እና ይሄንን ደግሞ መካድ አትችልም። ማስረጃ ላልከው ደግሞ አለኝ። Voice ኡ የተላላክነው location የመጣህበት ሁሉም ነገር አለኝ። ገባህ? እንዳንተ እኔ አንተ ብቻ አራዳ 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 ያጫውትህ ሁሉንም
በቃ ካለ አሁን እኮ ንግግር ምናምን አሁን አያስፈልግም። እያንዳንዱ ነገር ካለ
እኮ ነግሬሃለሁ። ደግሞ በሚዲያ ላይ ወጥቼ ከእንደዚህ የኔም ስም ያንተም ስም ከሚጠፋ ያደረግነውን አድርገናል። እንደ ወንድ እንደ ትልቅ ሰው አስብና ጠየቅኩህ በስነ ስርዓት። አላቅሽም አልከኝ። አንተ ማነህ? ስፈልግ እረዳሻለሁ፣ ስፈልግ አልረዳሽም የምትለኝ አንተ ማነህ? የምትላላጥብኝ ትሰማኛለህ? አይፈጠር እንጂ ከተፈጠረ ክሎሮክስ ጠጥቼ ቢሆን አምቡጫ ቡጫ አዋጣዋለሁ። ልንገርህ፣ ከአንተ ምንም ነገር አልፈልግም፣ ግን ቆሻሻ መሆንህን ሰው ማወቅ አለበት። አንተ ቆሻሻ፣ ለእኔ እኮ ስትቀርበኝ እንደዚህ አልነበርክም። እናቴ እማ እያልክ አንድ ቀን ራሱ በስሜ ጠርተኸኝ አታውቅም። አንተ አስመሳይ።
እያሰደብክ ነው ወላ እያደረክ ነው?
አላቅሽም አላልክም? ወራዳ።
Mute አታድርጉት። ሴት አይደለች እንደ ብትሰድብ ምን ችግር አለ? ከምን አይቀነስ የተጎዳች
ችግር የለውም፣ ችግር የለም። ግን በ mute አይሰሩኝ ንገራቸው። እኔ ችግር የለም ስድብ ምናምን
አንተ ያረካት ከብዷት ስድቡ ከበደህ እንዴ?
ሴት ልጅ ወንድ ምን ዋጋ አለው?
አንተ አብዱ
ወንድ እኮ
ይኸውላችሁ አሁን ወደ ቁም